ወሊሶ ከተማ አስተዳደር የተካሄደው ምርጫ ሰላማዊ ሆኖ መጠናቀቁን ተገለጸ። የምርጫ ክልል 1 ስራ አስፈጻሚ አቶ በቀለ ቡልታ እንደገለጹት በከተማ አስተዳደሩ በተካሄደው ስድስተኛው ሀገራዊ ምርጫ የሁሉም አካላት ትብብር የታየበት እንደነበር ይናገራሉ።
ዛሬ ያው ትላንትና የተካሄደው ምርጫ ባልደረቦቻችን በየምርጫ ጣቢያ ያሉ የስራ አስፈጻሚዎች ድምፁን ቆጥረው አሽገውታል። ያው በኮፒ የያዙትን እዛ ለጥፎ ዋናው ወደኛ ለማምጣት በዝግጅት ላይ ናቸው። ያው ገጠር ስለሆነ በመኪና ሄደን ከፖሊስ ጋር እያመጣን ነው ያለ ነው። ያው እንግዲህ ከመጣ በኋላ ድምፁ ተቆጥሮ ያው ውጤቱን አብረን የምንጠብቅ ይሆናል።
በከተማ አስተዳደሩ የሚገኙ ነዋሪዎች እንደገለጹት በቀጣይ የፖለቲካ ፓርቲዎች የሕዝቡን ድምጽ በማክበር ለውጤቱ ተገዢ መሆን ይገባቸዋል ብለዋል።
ማን ያሸንፋል የሚለውን የሚለየው ምርጫ ነው። ምርጫ ተደርጓል። በምርጫ ያሸነፈ በአሸናፊነቱ ለሀገሩ የሚፈለግበትን መስራት አለበት። የተሸነፉት ደግሞ ለሚቀጥለው ራሳቸውን ማዘጋጀት እንጂ አገሪቱ ውስጥ ረብሻ፣ አንዳንድ ነገሮች ምንም ማድረግ አይገባቸውም። ለዚች ሀገር እስከሆነ ድረስ ለሚቀጥለው ጊዜ ራስ ማዘጋጀት፣ ሀገሪቱን በሚገባ በአንድነት ከተመረጠው ፓርቲ ጋር አንድ ሆኖ ስህተት ቢኖር እየተጋገዙ እየተመካከሩ እቺን አገር ማራመድ ማሳደግ አለባቸው።
የኢትዮጵያ ሕዝብ ደግሞ ማን ለሱ እንደሚቆም፣ ማን ለሱ እንደሚሰራ፣ ማን ለሱ ተግቶ እንደሚያኖር ስለሚያውቅ የሚያውቀውን የፈለገውን መርጧል። እነሱም ይህንን በጸጋ መቀበል አለባቸው።
አሸናፊውም ለዚች ሀገር የጀመረውን በትልቅነት ህዝቡ በሚያምንበት አብሮ መጓዝ እንደሚችልና ትልቅ ደረጃ እንደሚያደርስ ነው። ሽንፈትም የደረሰባቸው ሰዎች ሽንፈትን የውድድር ውጤት ነውና ተረታን የሚለውን መንፈስ ሳይሆን ከጎን ቆመን ህዝባችንን ሀገራችንን እረዳለን የሚል አጋር እንዲሆኑ ምኞት አለኝ።
ኢትዮጵያውያን የውጭ ጣልቃ ገብነትን ተቋቁመው ይህንን ምርጫ ማካሄዳቸው የሕዝቡን አንድነት እንደሚያሳይ ነዋሪዎቹ ገልጸዋል።
እንግዲህ ምርጫ ማካሄዳችን ይኸው ያሳያል ራሱ። እነሱ አሁን ያስተላለፉት የኢትዮጵያን ሕዝብ ለማባላት ነው። ግን የእኛ ሕዝብ ሳይባላ እርስ በርሱ ተማክሮ በነቂስ ወጥቶ የሚፈልገውን መንግስት መምረጡን ያው እነሱም በሚዲያ በምን ያዩታል። ስለዚህ የኢትዮጵያን አንድነት ስላየ ከዚህ ተቆጥቦ ራሱ ወደ ኋላ ራሱን መግታት አለበት እና ይህ ምርጫ በእውነቱ ለነሱም ትምህርት ይሆናቸዋል ብዬ ነው።
አሁን እንደምትመለከቱት በአዩቱ ቀበሌ በምርጫ ጣቢያ ሀ1 ነው የምንገኘው። መራጮች የተለጠፈውን ውጤት እየተመለከቱ ነው የሚገኙት። በወሊሶ ከተማ አስተዳደርም በ20 የምርጫ ጣቢያዎች በተመሳሳይ መንገድ እንደዚህ መራጮች የተለጠፈውን ውጤት እየተመለከቱ ነው የሚገኙት።